ሳምንት የጴጥሮስን መልእክት ጀምረናል። ሁላችሁ እንደምታውቁ አንደኛ ጴጥሮስና ሁለተኛ ጴጥሮስን ለማየት ከመጀመሪያው የጴጥሮስ መልእክት አምስት ምዕራፎች አሉት። የመጀመሪያው ምዕራፍ ጀምረናል። ሁለተኛው ጴጥሮስ ደግሞ ሶስት ምዕራፎች አሉት። ስለዚህ ካቆምንበት ነው የምንቀጥለው። ላልነበራችሁ ሰዎች አዳዲስ ሰዎችን ስለማይ ዛሬ የሚኖረንን ጊዜ ፈጠን ፈጠን ብለን ካየን በኋላ በስተመጨረሻም የጸሎት ጊዜ እንድንወስድ በእግዚአብሔር ጸጋ ተስፋ እናደርጋለን። ጴጥሮስን ምን ብለን ጀመርን? ሐዋርያው ቅዱስ ጴጥሮስ የመጀመሪያውን መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 12 የመጀመሪያው ክፍል ብለን አየን። ስንነሳ ስለ ጴጥሮስ አራት መሰረታዊ ነገሮችን ተናግረን ጀመርን። ጴጥሮስ በሕይወቱ መገለጫ ናቸው ተብሎ የሚታሰቡ አራት ዋና ዋና ነገሮች አሉ። የመጀመሪያው እጅግ በጣም ስኬታማ የሆነ አሳ አጥማጅ ነበረ። አሳ በማጥመድ profession ውስጥ የተሰማራ ሰው ነበረ። እንደ ሌሎቹ ደቀ መዛሙርት ሁሉ ጌታ ኢየሱስ ክርስቶስ ደቀ መዛሙርት ሲፈልግ ቀኑን ሙሉ በስንፍና ቁጭ ብለው ዝንብ የሚያባሩ ሰዎችን አልመረጠም። ስራ ያላቸው፣ busy የነበሩ፣ ውጤታማ የነበሩ፣ market place ላይ እየሰሩ የነበሩ ሰዎችን መጥቶ ተው፣ ከዛሬ ጀምሮ አሳ ማጥመድን ትተዋለህ፣ ሰው አጥማጅ አደርጋለሁ እያለ ነው የቀየራቸው። ያንን energy ያቸውን፣ ያንን focus ኣቸውን፣ ያንን ትጋታቸውን ለእግዚአብሔር መንግስት እንዲያደርጉ ነው የጠራቸው ብለን ተነጋግረናል። በወንጌል መጽሐፍ እንዲሁ ለማይጠፋ መብል ሰራተኞች አድርጎ እንደጠራ ይናገራል። ለሚጠፋ መብል ግን የሚደክሙ፣ የሚሰሩ፣ የሚሮጡ የነበሩ ሰዎችን አይቶ ያንን dedication ተመልክቶ ነው የጠራቸው። ማቴዎስንም አንስተን እንደዚሁ ቀራጭ ነበር ሲባል በወቅቱ የነበሩ እስራኤላውያን ወይም አይሁዳውያንን ቅኝ የገዙ ሮማውያን ቀረጥ ይሰበስቡ ስለነበረ ለእነሱ ቀረጥ እንዲሰበስብ የመረጡት ሰው ነበር ማቴዎስ። ምን አይነት ሰው ነበር? በደንብ ቁጥር የሚችል፣ ሂሳብ የሚችል ሰው ስለሆነ ነው የቀረጥ ቢሮአቸው ላይ ወስደው ያስቀመጡት እንጂ አንድ ሲደመር ሰባት ስንት ነው ሲባል እኔ እንጃ ብሎ እንዲህ እያለ የሚቆጥር ሰው ቢሆን ኖሮ ሮማውያን አይፈልጉትም ነበረ። ጌታ ኢየሱስ መጥቶ አይሁዳውያኑ ያስጨንቃቸው ስለነበር፣ ለጠላቶቻቸው አድሮ ቀረጥ ይሰበስብ ስለነበር ቀራጭ ነው ብለው ያገሉት ከነበረው ወገን ነበር። ኢየሱስ ክርስቶስ ግን ተከተለኝ፣ አገልጋይ ሁን፣ ደቀ መዝሙር ሁን ብሎ ጠራው ብለን አይተናል። ስለዚህ ይሄ መልእክት የጴጥሮስን ሕይወት ያየንበት ክፍል ነው። መጀመሪያ introduction ኑን ስንመለከትና እጅግ በጣም ስኬታማ የሆነ አሳ አጥማጅ ነበር። ቀጥሎ ደግሞ ምን ነበር? ደቀ መዝሙር ነበር። ደቀ መዝሙር ማለት በገዛ ራሱ ፍቃድ የኢየሱስ ክርስቶስን ሕይወትና አኗኗር ለመምሰል የተከተለ ተከታይ ተማሪ ማለት ነው ብለን አይተናል። ጴጥሮስን ካያችሁት መጀመሪያ ስሙ ማን ነበር? ሺሞን ወይም ሲሞን የሚል ስም ነበረው። ምን ማለት ነው? ምን ማለት ነው? ሲሞን ማለት ምን ማለት ነው? የባህር ድንጋይ፣ እጅግ በጣም አቅም የሌለው አሸዋ የሚፈረፈር አይነት የሚል ትርጉም አለ። ጌታ ኢየሱስ ክርስቶስ ሲጠራው ማቴዎስ ወንጌል ምዕራፍ 16 ላይ ሰዎች እኔን ማን ይሉኛል ብሎ ጌታ ኢየሱስ ጥያቄ ሲያቀርብ አንዱ መጥምቁ ዮሐንስ ነው ይላል፣ አንዱ ኤልያስ ነው ይላል፣ አንዱ ከነቢያት አንዱ ነው ይላል ብለው ሲናገሩ፣ እሺ ሰዎች ስለ እኔ የተለያየ አይነት መረዳት አላቸው፣ እናንተ ስለ እኔ ማን ነው ትላላችሁ? ትከተሉኛላችሁ፣ ደቀ መዝሙር ነን ብላችኋል፣ የእግዚአብሔርን መንግስት ትናፍቃላችሁ፣ ግን ስለ እኔ ያላችሁ መረዳት ምንድን ነው ብሎ ስለ ራሱ ሲጠይቃቸው ሁሉም ዝም ባሉ ሰዓት ጴጥሮስ ፈጠን አለና አንተ የሕያው የእግዚአብሔር ልጅ ማነህ? ክርስቶስ ነህ ብሎ ተናገረ። ይህም ባለ ሰዓት ጌታ ኢየሱስ እንዲህ ብሎ መለሰለት፣ እውነት እውነት እልሃለሁ አንተ ስምዖን የዮና ልጅ ስምዖን እንግዲህ ማን ትባላለህ? ማን ትባላለህ? ኬፋ። በአርማይክ ጌታ ኢየሱስ በምድር ያገለገለበት ቋንቋ አርማይክ ነው። በአይሁድ ቋንቋ አይደለም ያገለገለ፣ basic የሚናገር የነበረው ቋንቋ አርማይክ ነው። በአርማይክ ኬፋ ማለት አለት ማለት ነው። ከዛ ተወስዶ ነው በግሪክ ጴጥሮስ ወይም ጴትራ የሚለው ቃል አለት ማለት ነው። አንተ ከዚህ በኋላ ምንድን ነህ አለው? አለት ነህ። የቀደመው ስሙ ምንድን ነው? የባህር ድንጋይ፣ እንዲህ ጉሽ የሆነ በእጅ የሚፈረፈር አይነት የሚል ትርጉም ነው የነበረው። አሁን ግን እልሃለሁ አለት ነህ ብሎ ተናገረው። ከዚህ የተነሳ ነው አንዳንድ ቤተ እምነቶች፣ እንደ ሮም ካቶሊክ ያሉ ቤተ እምነቶች፣ ቤተ ክርስቲያን በዚህ አለት ላይ እመሰርታለሁ የገሃነም ደጆች አይችሏትም ስላለ ጌታ ኢየሱስ የተናገረው በዚህ አለት ብሎ ሲናገር ጴጥሮስ ራሱን ነው። ምክንያቱም ጴጥሮስ ማለት አለት ማለት ስለሆነ አለቱ ላይ ነው church የምትመሰረተው። ያ አለት ደግሞ ጳጳሱ ነው ወይም በ pope ኡ ላይ ቸርቿ ትቆማለች የሚል ስሁት የሆነ አመለካከት አላቸው። ጌታ ግን የተናገረው በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ ሲል ያ የተጠቀመው አለት የሚለውን ቃል ሄዳችሁ በደንብ በ original translation ስትመለከቱ በተናገርከው እንደ አለት በከበደ መገለጥ ላይ ኢየሱስ የእግዚአብሔር ልጅ ነው የሚለው መገለጥ ላይ ቤተ ክርስቲያኔ ወይም አካሌ ትመሰረታለች። እዛ ጋር ቤተ ክርስቲያን ብሎ የሚጠቀመው ቃል ኤክሌሽያ የሚል ቃል ነው። ኤክሌሽያ ማለት ተመርጠው የወጡ፣ ተጠርተው የወጡ ማለት። ቤተ ክርስቲያን በዋነኛነት የሆነ ታፔላ ለጥፋ ሰዎች ተሰብስበው የሚዘምሩባት ቦታ ማለት አይደለም። ከዓለም ከሚጠፋው ዓለም ለከበረ ሕይወት በክርስቶስ ኢየሱስ መስዋዕትነት የተጠሩ ሰዎች ስብስብ ናት። አጠገባቸው ያለውን ሰው እኔ የተጠራው ሰው ነኝ በሉ። ኢየሱስ ጌታ። ብዙ ሰው ጥሪ ለአገልጋይ ብቻ ይመስለዋል። በመሰረቱ በአዲስ ኪዳን ትልቁ የአዲስ ኪዳን ጥሪ ምንድን ነው? ልጅነት። ልጅነት ጥሪ፣ ተጠርተን ስንወጣ ልጆች ተደርገን የተጠራ ነው። እሱ ጌታ ኢየሱስ ራሱ ምናችን ብሎ ተገለጠ? ወንድማችን ተብሎ ተገለጠ። ዕብራውያን ምዕራፍ 2 ላይ የሚቀድሰውና የሚቀደሱት ከአንድ ወገን እንዲሆኑ አለ። ስምህን ለወንድሞቼ እነግራቸዋለሁ ብሎ ወንድሞች ብሎ ሲጠራቸው አላፈረባቸውም። ስለኛ እያወራ ስለዚህ እሱ ወንድማችን ሆነ። ደግሞ ለአባቱ ምን አደረገ? ልጆች አደረገ። ምን አይነት ልጆች? በጸጋ የተመረጡ፣ የተጠሩ፣ የተለዩ፣ ለእግዚአብሔር መንግስት ምርጫ የተሰጣቸው ልጆች አደረገ። ስለዚህ በአዲስ ኪዳን ሁላችን ተጠርተናል። በአዲስ ኪዳን ሁላችን አገልጋዮች ነን። ቢያንስ አንድ የጸጋ ስጦታ በውስጡ የሌለ አማኝ የለም። ዛሬም ጌታን ብትቀበል ቢያንስ አንድ የጸጋ ስጦታ በውስጥ መንፈስ ቅዱስ ያስቀምጣል። ኢየሱስ ጌታ። አጠገባችሁ ያለውን ሰው እኔ የጸጋ ስጦታ ተካፍያለሁ በሉት። ኢየሱስ ጌታ። ከዛ ግን ልጆች አድርጎ ከጠራን በኋላ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን እረኞች፣ አንዳንዶቹን ወንጌላውያን፣ አንዳንዶቹን አስተማሪዎች በ office ደረጃ ኃላፊነት የሚሰጣቸው ሰዎች አሉ። አንዳንዶች ደግሞ ልዩ ልዩ የመንፈስ ቅዱስ ስጦታ ተሰጥቷቸው ልሳን፣ የልሳን ትርጉም፣ ትንቢት፣ ልዩ ልዩ ስጦታ ተቀብለው በአካል ውስጥ ያገለግላሉ። ክብር ለኢየሱስ ይሁን። ስለዚህ ትልቁ position ምንድን ነው? ልጅነት ነው። እስኪ ትልቁ position በሉ። ትልቁ ወንበር በቤተ ክርስቲያን መካከል ልጅነት ነው። ኢየሱስ ክርስቶስ ጌታ። ሁላችንም የእግዚአብሔር ልጆች የምንሆንበትን ጥሪ ተቀበልን። ለዚህ ነው ኤክሌሽያ የሚለው ቃል የተጠሩ፣ የተለዩ፣ የተመረጡ የሚል ትርጉም አለው። የእኛን ሕይወት የእኛን ጥሪ represent የሚያደርግ ቃል ነው። ሌላኛው ስለ ጴጥሮስ ሕይወት በጣም የሚገርም ነገር ያየነው ጴጥሮስ በሶስተኛ ደረጃ የቤተ ክርስቲያን መሪ ነበር። በኢየሩሳሌም የነበረችው ቤተ ክርስቲያን ዋና መሪ ነው። ከሐዋርያቱ መካከል ፊተኛ የሆነ ሐዋርያ ነው። በተለይ ሐዋርያት ሥራ ምዕራፍ 1 ጀምሮ እስከ 10 ባለው ክፍል ላይ የመንፈስ ቅዱስ revival ከመጣ በኋላ፣ በልሳን ተሞልተው ከጸለዩ በኋላ ወደፊት ለፊት ወጥቶ ይላል ጴጥሮስ፣ ክብር ለኢየሱስ ይሁን፣ እናንተ የሰቀላችሁትን እግዚአብሔር የሕይወት ራስ አድርጎታል። እናንተ የሕይወትን ራስ ሰቀላችሁ፣ ገደላችሁት። ትላንትና አላውቀውም ይህን ሰውዬ ምትዩ ሰው አላውቅም፣ ከእሱ ጋር ምንም አይነት ግንኙነት የለኝም ያለው ጴጥሮስ አደባባይ በነገስታትና በታላላቆች ፊት መሰከረ። ብዙ ሺዎችን ወደ እግዚአብሔር መንግስት አመጣ። ስለዚህ የደቀ መዝሙርነት ሕይወቱ እንዳለ ሆኖ በቤተ ክርስቲያን ውስጥ ደግሞ በመሪነት በተለይ በኢየሩሳሌም ባለች ቤተ ክርስቲያን ያዕቆብና ዮሐንስን ጨምሮ ሶስቱ እንደ አዕማድ እንደነበሩ ጳውሎስ ራሱ በገላትያ ምዕራፍ 2 ላይ ይገልጥልናል። ሌላኛው ስለ ጴጥሮስ ያየነው የተለየ ነገር ጴጥሮስ መጽሐፍ ጽፎልናል። የጻፈልን መጽሐፍ ይሄ አንደኛ ጴጥሮስ እና ሁለተኛ ጴጥሮስ ነው ተብሎ ይወሰዳል። እንግዲህ ብዙ ክርክሮች አሉ። ክርክሮቹ ምንድን ነው? ጴጥሮስ አልጻፈም፣ ምክንያቱም የገሊላ ሰው ስለነበር። የገሊላ ሰዎች ደግሞ ፈጽመው ከትምህርት ጨዋ ናቸው። ጨዋ ናቸው ማለት በደንብ ታጥበው ንጹህ ናቸው። ስለ እውቀት ምንም የሚያውቁት ነገር የለም። ጳውሎስን ብትመለከቱ ከየት ነው የመጣው? ገማልያል እግር ስር ተምሮ የመጣ ነው። በወቅቱ አለ የተባለ የሕግ ትምህርት ቤት፣ በዛሬ ዘመን የሃርቨርድ graduate ነው እንደሚባል ማለት ነው። በጣም excellent የሆነ የትምህርት background ነበረው፣ የቋንቋ ችሎታ ነበረው። ስለዚህ ጳውሎስ ሲጽፍ ጳውሎስ ይታወቃል። ጴጥሮስ ግን ፊደል ስላልቆጠሩ ስላልተማሩ፣ እንደውም ምን ይላል ሐዋርያት ሥራ ምዕራፍ 4 ምዕራፍ 5 ስታነቡ የገላትያ ሰዎች እንደሆኑ ያልተማሩ እንደሆኑ አወቁና አስተዋሉና በንግግራቸው ምን አሉ ይላል፣ ተገረሙ። መንፈስ ቅዱስ ከተሞሉ በኋላ ሰዎቹ ሲናገሩ ራሱ eloquent speaker የሚባል ይሄ በጣም የሰውን አእምሮ፣ መንፈስ፣ ነፍስ የሚገዛ አይነት ተናጋሪ ሆኑ። ከማ የተነሳ? ከመንፈስ ቅዱስ ጥበብ የተነሳ፣ ከመንፈስ ቅዱስ እውቀት የተነሳ። እና እኚህ ሰዎች እኮ አልተማሩ፣ እንዴት እንዴት ነው የሚናገሩት ብለው ተገረሙ ይላል። መጽሐፍን በተመለከተ ግን ክርክር አለ። ለምን? አዲስ ኪዳን የተጻፈው በግሪክ ነው። አንደኛ ጴጥሮስና ሁለተኛ ጴጥሮስ በግሪክ የተጻፈውን original manuscript ኦች ሄዳችሁ ስታዩ ከፍተኛ የሆነ የግሪክ እውቀት፣ የስነ ጽሁፍ እውቀት ያለው ሰው የጻፈው፣ ስለዚህ ጴጥሮስ አይደለም የጻፈው ብሎ አንዳንድ ሰዎች ይከራከራሉ። ክብር ለኢየሱስ ይሁን። ግን በቤተ ክርስቲያን ታሪክ የማርቆስ ወንጌልንም ጀምሮ ማርቆስ በቅርበት የጴጥሮስ የሐዋርያው ጴጥሮስን እየተከተለ ልክ ዮሐንስን ፖሊካርፕ የሚባል የቤተ ክርስቲያን አባት ይከተለው እንደነበር፣ ማርቆስ ከጴጥሮስ ስር የማይጠፋ ሰው ስለነበር፣ መጽሐፍ ደግሞ የሚችል ስለነበር፣ even የማርቆስ ወንጌልን ማርቆስ ሲጽፍ ጴጥሮስ ተርኮለት ነው የጻፈው፣ dictate አድርጎት ነው የጻፈው ተብሎ ይታሰባል። So ይህም መልእክት ከጴጥሮስ አገልግሎትና ሕይወት ጋር የተገናኙ ጉዳዮች አሉ። እሱን ምዕራፍ 5 ላይ ስንደርስ ጴጥሮስ እጁ እንዳለበት፣ እንደው dictate አድርጎ ሌላ ሰው ጽፎትም ቢሆን ጴጥሮስ ግን በዋነኛነት መልእክቱ እንደተቀበለ proof የሚያደርግ ነገር አብረን እናያለን። ስለዚህ በባለፈው ሳምንት author እንደሆነ፣ የዚህ መጽሐፍ ጸሐፊ ጴጥሮስ እንደሆነ ተመልክተናል። ሌላኛው በባለፈው ሳምንት የተመለከትነው ይሄ መጽሐፍ አንደኛ ጴጥሮስና ሁለተኛ ጴጥሮስ በ64 እና 65 ዓመተ ምህረት አካባቢ ነው የተጻፈው። ጴጥሮስ ደግሞ በሮም በኔሮ ዘመነ መንግስት 67 ዓመተ ምህረት ላይ መጽሐፉ ከተጻፈ ከ2 ወይም ከ3 ዓመት በኋላ ተዘቅዝቆ እንደተሰቀለ የቤተ ክርስቲያን ታሪክ ያስረዳናል። መጽሐፉ የተጻፈው በዛሬው አገር፣ በዛሬው ዘመን ጂኦግራፊ ቱርክ አካባቢ ለሚገኙ አብያተ ክርስቲያናት የተጻፈ መልእክት ነው። እነዚህ ሰዎች ከአህዛብ background ጌታን ያገኙ፣ አህዛብ የነበሩ፣ የተሰበከው ወንጌል ግን አምነው ኢየሱስ ክርስቶስን ወደ መከተል የመጡ አህዛቦችን target የሚያደርግ መልእክት ነው። ጴጥሮስ በተለየ መንገድ በተለይ እስከ ሐዋርያት ሥራ ምዕራፍ 10፣ ከምዕራፍ 1 እስከ 10 ድረስ ዋና አገልግሎቱ messianic በሆነው community መካከል፣ መሲሁ ኢየሱስ ነው ብለው አምነው ኢየሱስን ባመኑ አይሁዳውያን መካከል ነው ረጅም ጊዜ ያገለገለ። ከዛ ምዕራፍ 10 ላይ እግዚአብሔር ራሱ ራእይ ሰጠውና መራው። ሊያገኙ የሚመጡ ሰዎች አሉ፣ ተከትላቸው ሂድ፣ አትፍራ፣ አትጠራጠር አለ። አንድ ራእይ ያሳየው፣ ሸማ ከሰማይ ተተርትሮ ወድቆ በጣም እርኩስ ናቸው ብሎ የሚያስባቸው እንስሳት በላዩ ላይ መጥተው እረድና ብላ ሲለው እኔ እኮ አይሁዳዊ ነኝ፣ እርኩስ ነገር አልመገብም፣ እጸየፋለሁ ሲል እግዚአብሔር ያጸደቀውን አንተ እንዴት ትኮንናለህ? ተነስና አርደህ ብላ እያለው ከራእይ ተመስጦ ሲነቃ ቆርኔሌዎስ የላካቸው ሰዎች መጥተው መቶ አለቃው ይፈልግሃል፣ መልአክ ተገልጦ ጴጥሮስ ይምጣና ይንገርህ መልእክት ብሏል። ስለዚህ ከእኛ ጋር ሂድ ሲሉት ተከትሎ ከቆዳ ፋቂው ከሲሞን ቤት ከኢዮጴ ተነስቶ እነዛን የቆርኔሌዎስ ቤተሰቦች ሊያገኝ ሄደ። በቆርኔሌዎስ ቤተሰብ መካከል ሲቆም እንዲህ አለ። መጀመሪያ እኔ መሰለኝ ወንጌሉ ለአይሁድ ብቻ ነው። መንፈስ ቅዱስ መጠመቅና በልሳን መናገርም ለአይሁድ ብቻ ነው። መመረጥና ልጅነትም ለአይሁድ ብቻ ነው። መንግስተ ሰማያትም ለአይሁድ ብቻ ነው የመሰለኝ። ጌታ ራሱ በራእይ አንድ ነገር አሳየኝ፣ እርኩስ አትበል ብሎኛል። ስለዚህ እናንተ አሕዛብ ብትሆኑም የእግዚአብሔር ቃል እንድትሰሙ እግዚአብሔር ፈቅዷል ማለት ነው። ምሪት መስማት በጌታ በኢየሱስ ስም ይሰጣችሁ። አንዳንድ ጊዜ የተሰጠንን መልእክት፣ የተሰጠንን ወንጌል፣ የተሰጠንን ሰማያዊ አጀንዳ በልካችን እናጠበዋል። እግዚአብሔር ከኛ ወገን ውጭ የሚሰራ አይመስለንም። እግዚአብሔር ከኛ ወገን ውጭ መልእክት ያለው አይመስለንም። ለአይሁድ ብቻ ብሎ ገድቦት የነበረው መልእክት እግዚአብሔር ለአሕዛብም ነው ሲለው መጣና ቆርኔሌዎስ ቤት ገና መናገር ሲጀምር ስለ ክርስቶስ ኢየሱስ ሞትና ትንሣኤ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ምን አለ? ወረደ። እጅ አልጫነም። መንፈስ ቅዱስን ተቀበሉ አላላቸውም። ገና ሲሰብካቸው መንፈስ ቅዱስ ተሞሉ። ኢየሱስ ጌታ። እንግዲህ ለእኛ ያፈሰሰውን ቅዱሱን መንፈስ እግዚአብሔር ለአሕዛብ ደግሞ እያፈሰሰ እንዳለ አየሁ። ኢየሱስ ጌታ። ስለዚህ ይሄ ወንጌል ለአሕዛብም ነው ብሎ አመለካከቱ ተቀየረ። ከዛ በኋላ በርካታ የዓለም ክፍሎች ላይ ሮምን ጨምሮ ጴጥሮስ በአካል እየተንቀሳቀሰ የወንጌሉን ስራ በተለያዩ አብያተ ክርስቲያናት በብዙ ዋጋ እንዳገለገለ ይታመናል። በጴጥሮስ መልእክት ባቢሎን ብሎ የሚጠራ በወቅቱ የነበረችውን የሮም ከተማ ነው። እጅግ ትልቅ የሆነ መንፈሳዊ ግልሙትና ክህደት የነበረባት ምድር ስለሆነች ባቢሎን ብሎ ይጠራታል። ስለዚህ ጴጥሮስ ሮምም ሄዶ አገልግሏል። በተለያዩ የአሕዛብ ቤተ ክርስቲያናት መካከል ሄዶ አገልግሏል። በጴጥሮስ ሕይወት እጅግ በጣም ዋና የሆነ በተለይ ወንጌል ከአይሁድ ውጪ ለአሕዛብም ነው። ያደመጣችሁ ነው። አስቀድሞ ለአይሁዳዊ ከዛ ለግሪክ ሰው ደግሞ ለአሕዛብ ሁሉ የሚል አመለካከት ኖሮት ራሱ አንዳንድ challenge ነበረበት። ለምን? አይሁዳውያኑ ወንጌል ወደኛ የመጣው እኛ የአብርሃምን ሕግ፣ የአብርሃምን የሕይወት ስርዓት፣ የሙሴን ሕግ ከጠበቅን በኋላ ነው፣ ተገርዘናል፣ በስምንተኛው ቀን አባቶች አሉ ብለው ይመኩ ስለነበር አሕዛብ ወንጌል ቢሰሙ እሺ ይስሙ፣ ግን ወንጌል ከተቀበሉ በኋላ ቀጥታ መዳን የሚባል ነገር የለም። መጀመሪያ እንደኛ ይገረዙ፣ ከዛ እኛ የጠበቅነውን ሕግ ይጠብቁ፣ ኋላ ላይ ነው ክርስትናቸው በእኛ acceptance የሚኖረው የሚል አይነት የሐሰት አስተምሮ ነበራቸው። ገላትያን ሳስተምር አሳይቻቸዋለሁ። እሱ ምን የሚል? አስቀድመው ይገረዙ፣ ሕግን ይጠብቁ የሚል ማለት ነው። እግዚአብሔር ደግሞ ሕግን በመጠበቅና በመገረዝ የሚመጣ ድነት እንደሌለ ስላወቀ አሕዛብን ቀጥታ በእምነት በጸጋ ግቡ። እነሱ ከበዳቸው። እኛ ለፍተን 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 ከደረስን በኋላ ሳይለፉ ይደርሳሉ እንዴ ብለው እንቅፋት ማኖር ጀመሩ። ጴጥሮስ የዚህ ነገር ተጠቂ ነበር። የዚህ ነገር ምን ነበር? ተጠቂ ነበር። ገላትያ ምዕራፍ 2 ላይ ቀድሞ ከአሕዛብ ጋር free ሆኖ እየተገናኘ ህብረት እያደረገ እያለ ከኢየሩሳሌም ኪኪ የሚባሉ ጺመ ረጃጅም አይሁዳውያን መጡ። ሲያይ እኚህ ሰዎች ስሜን ሊያጠፉ ይችላሉ ብሎ አሕዛብን ትቶ በአይሁድ ስርዓት ከአይሁድ ጋር መሆን ሲጀምር ጳውሎስ ተመለከተ። ይህ ሰውዬ አሕዛብ አምነው ይድናሉ ብሎ አብሮ ህብረት እያደረገ ነበር። አሁን አይሁድ ሲመጣ ተቀየረ። አንዳንድ አገልጋይ እንደዛ እንዲህ ነው ስትለው እንዲህ ነው።
ባመነበት የወንጌል እውነት መቆም የማይችል ሰው አለ። ክብር ለኢየሱስ ይሁን። Especially ስም ማጥፋት ከመጣ፣ ስደት ከመጣ፣ ዋጋ የሚያስከፍል ከሆነ እጥፍ ነው። እስስት መንፈስ ነው ይሄ። እጥፍ አለ። አይሁዳዊ ተጸየፋቸው አሕዛብ። ጴጥሮስ ይፈረድበት ይገባ ነበርና አለ ጳውሎስ፣ በሕዝብ ፊት ምን አልኩት ይላል? ተቃወሙ። ይሄ የጳውሎስ አንድ unique የሆነ nature፣ ሰው እንደ ወንጌል እውነት እንዳልሄደ ባየ ጊዜ ሐዋርያ ይሁን፣ ነቢይ ይሁን፣ ፓስተር፣ ወንጌላዊ፣ እህት ይሁን ወንድም ጉዳዩ አይደለም። አደባባይ ምን አልኩት ይላል? ትክክል አይደለም።
ለምን የምትሰብከው ኑር። አስቀድመህ ህብረት ታደርግ ነበር። ከዛ ከአይሁዳውያን ከኢየሩሳሌም ሲመጡ ሐሳብን ቀየር፣
አይገባም ብሎ challenge አደረገው። ከዛ ሁሉ መንገድ በኋላ ጴጥሮስ በትክክል straight forward የሆነ genuine የሆነ gospel እያገለገለ እንደቀጠለ መጽሐፍ መሰክሮልናል። በመጽሐፍ ካሉ አዲስ ኪዳን ላይ 27 መልእክቶች አሉ፣ 27 መጽሐፍቶች አሉ። ከ27ቱ 21ዱ መልእክቶች ናቸው። ከመልእክቶቹ ከ21ዱ መልእክቶች መካከል ጠንከር ጠንከር ያለ ሐሳብ ከያዙ መልእክቶች መካከል አንዱ ነው ይሄ መልእክት ማለት ነው። በባለፈው ሳምንት ምዕራፍ 1 ቁጥር 1 አንስተን እስከ ቁጥር 12 ድረስ ተመልክተናል። እስከ ቁጥር 12 ድረስ ተመልክተናል። ምን ምን አየን? የጴጥሮስ መልእክት በጥቅሉ የእግዚአብሔር ጸጋ ምን እንደሆነና በእኛ ሕይወት ውስጥ ምን እንደሚሰራ ያስተምረናል። እስቲ ከኔ ጋር በሉ፣ የእግዚአብሔር ጸጋ ምን እንደሆነ በሉ። በአማኝ ሕይወት ውስጥ ምን እንደሚሰራ ያስተምረናል።
ስለ ጸጋው ሲናገር ጸጋው
ሊበራሊዝም አይደለም፣ እንደፈለግን የምንኖርበት ፍቃድ አይደለም ብለን አይተናል በባለፈው። ሁለተኛ ጸጋው ለኃጢአት የተሰጠ license አይደለም ብለን ተመልክተናል። ሶስተኛ ጸጋው ዓለማዊነትን እንደፈለግን የምንቀበልበት የምንኖርበት መንገድ አይደለም ብለን ተመልክተናል። አራተኛውና የመጨረሻው ጸጋው አቅደን አስበን በልባችን አውጥተንና አውርደን ኃጢአትን ለመስራት ፕላን የምናደርግበት ፍቃድ አይደለም። ሰው meditate አድርጎ አቅዶ next week ንስሐ እገባለሁ ብሎ ለእግዚአብሔር ክብር ያልሆነ መንገድ ውስጥ ይሄዳል፣ ጸጋውን ታምኖ። ግን ጸጋው እንደዛ አልተገለጠም ብለን ተመልክተናል። ክብር ለኢየሱስ ይሁን። ጴጥሮስ ከቁጥር 1 እስከ 12 ባለው ክፍል ላይ ተቀድሳችኋል፣ ለእግዚአብሔር ደግሞ ቀርባችኋል ብሎ ሲናገር አራት መሰረታዊ ነገሮችን አንስቷል ብለናል last week። አንደኛው የቀረባችሁት በኢየሱስ ክርስቶስ የፈሰሰ ደም በኩል ነው ብሏል። ሁለተኛ ለወንጌሉ ታዛችኋል ብሏል። ሶስተኛ በመንፈስ ተሞልታችኋል፣ በመንፈስ ተቀድሳችኋል የሚለው ሀሳብ በመንፈስ ተሞልታችኋል፣ ተቀድሳችኋል። ካዶሽ የሚል ቃል ይጠቀማል። ከአንድ ዛፍ ላይ አንድ ቅርንጫፍ ተቆርጦ እንደሚለይ ከክፉ ዛፍ፣ በኃጢአት ከሰከረ ስርዓት ላይ ተቆርጣችሁ ለእግዚአብሔር ክብር እንድትኖሩ ተለይታችኋል። ሌላ ነገር ላይ ገብታችኋል። ሌላ ህይወት፣ ሌላ ግንድ ላይ፣ ቅዱስ ግንድ ላይ፣ ቅዱስ የሆነ ዘር ላይ ተገጥማችኋል ብሎ ይናገራል ብለናል። ክብር ለኢየሱስ ይሁን። ሌላኛው የታዘዙ ሰዎች ደግሞ በረከትን አብሮ እንደሚቀበሉ፣ የህይወትን በረከት እንደሚቀበሉ ተመልክተናል። ኢየሱስ ክርስቶስ ጌታ። አንድ የሚገርም ቃል last week አየን። ምን አለ ጴጥሮስ? ቢያስፈልግ አሁን በአንዳንድ ጉዳይ ምን ብላችኋል አለ? አዝናችኋል። ምን ማለት ነው? መከራ እየተቀበላችሁ ነው። መከራ የተቀበላችሁት ግን ስለኖራችሁ ነው፣ በጽድቅ ስለምትከተሉት፣ ስለዚህ ህይወትና እምነት ነው ብሎ ተናግሯል። ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ጌታ። ይሄ መከራ እየተቀበላችሁ ግን ታምናችሁ ኑሩ፣ faithful ሁኑ፣ ታማኞች ሁኑ ብሎ ይናገራል። ምክንያቱም በመከራ መካከል ታምኖ መቆም የእውነተኛ አማኝ መገለጫ ነው። ኢየሱስ ክርስቶስ ጌታ። በ normal time ምንም challenge በሌለበት ሁሉም ክርስቲያን፣ ሁሉም አማኝ ነው። የሚፈትን ነገር ባለበት መካከል ግን መጽናት ምን ይጠይቃል? እውነተኛ ክርስትና፣ እውነተኛ ህይወት ይጠይቃል። ኢየሱስ ክርስቶስ ጌታ። ስለዚህ ጸንታችሁ ቁሙ፣ ታመኑ። ምክንያቱም በመከራ ውስጥ መጽናት እውነተኛ እምነትን ያሳያል። በመከራ ውስጥ መጽናት ክርስቶስን ያከብራል። በመከራ ውስጥ መጽናት ደስታንና ፍቅርን እንድንካፈል ያደርጋል። ምክንያቱም ስለ ስሙ ልዩ ልዩ መከራ ሲደርስባችሁ ደስ ይበላችሁ፣ የክብር መንፈስ አለ በእናንተ ላይ ምን ይላል? ያርፋል። Joy ነው የምንካፈለው፣ የእግዚአብሔርን ፍቅር ነው የምንካፈለው። ክብር ለኢየሱስ ይሁን። ሶስተኛው የመዳናችን አንዱ ምልክት ነው። በመከራ ውስጥ ምን ማለት? መጽናት። ይህንን በባለፈው ሳምንት ተመልክተናል። ኢየሱስ ክርስቶስ ጌታ። እስቲ በመከራ እጸናለሁ። ከዛ ምን አልን? የእግዚአብሔርን ቃል ስንፈታ እንዴት ልንጠነቀቅ እንደሚገባ። በዚህ ዘመን ምንም አይነት መከራ የለብኝም፣ በጸጋው በእምነት ድኛለሁ፣ መከራም የለብኝም፣ ጾምም ጸሎትም የለብኝም ብለው የሚያምኑ ክርስቲያኖች እንዳሉ አንስተናል። መከራዬን ማን ተቀብሏል? ክርስቶስ ተቀብሏል። እሱን ለመምሰል ስኖር ምንም የሚገጥመኝ ነገር የለም ብለው የሚያምኑ ሰዎች አሉ። መጽሐፍ ደግሞ በአዲስ ኪዳን ምን ይላል? በእርግጥም ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? ይሰደዳሉ። እየኖርክ ስላልሆነ ነው challenge የሌለብህ። ኢየሱስ ጌታ። አጠገባቸው ያለውን ሰው ምንም challenge ከሌለብህ በሉ፣ እየኖርክ አይደለም።
ክርስቶስን በመምሰል
ለመኖር እስቲ try በእግዚአብሔር ጸጋ። ክብር ለኢየሱስ ይሁን። ምክንያቱም የምትኖረው የእግዚአብሔር መንግስት colony አድርጋ፣ ቀኝ ግዛት አድርጋ ቤተክርስቲያንን በተከለችበት ክፉ ዓለም ነው። ይሄ ዓለም የክፉ ነው። የሚጠብቀን መንፈስ፣ የሚጠብቀን ጸጋ ከእኛ ጋር ከቤተ ክርስቲያን ጋር ስላለ እንጂ ይሄ ዓለም natural environment ኣችን አይደለም። ተፈጥሯዊ የሆነ አካባቢያችን አይደለም። ለዚህ ዓለም ተቃራኒ የሆነ መልእክት ነው ያለ ኢየሱስ ጌታ። የትኛውንም ወንጌል ፈትሽ፣ ከዘፍጥረት እስከ ራእይ ሄደህ check አድርግ። እቺ ዓለም በዚህ ዓለም ላይ ባለጠጋ ለመሆን ከፈለግ እያንዳንዷን ሳንቲም አጠራቅመህ save አድርግ። Save ካረክ በኋላ invest አድርግ። በ saving እና በኢንቨስትመንት ወደ ምን ትደርሳለህ? ወደ prosperity ትደርሳለህ ትላለህ። የእግዚአብሔር ቃል ደግሞ ምን ይላል? በተነ፣ ለምስኪኖችም ሰጠ። ክብር ለኢየሱስ ይሁን። ጽድቁ ለዘላለም ይኖራል። ባለጠጋ መሆን የሚፈልግ ያካፍል፣ ይስጥ ይላል። Principle ኣችን ተቃራኒ። ክብር ለኢየሱስ ይሁን። በዚህ ዓለም የተከበረና የተወደደ ሰው መሆን ከፈለግ በሰዎች መካከል status ን ጠብቅ። ካለባበስ ካነጋገር ጀምሮ ራስን ምን በል፣ position አድርግ፣ brand አድርግ፣ ራስን ከፍ አድርገህ ስቀለው ይላል። የእግዚአብሔር ቃል ደግሞ ምን ይላል? ከእናንተ መካከል የሁሉ አለቃ መሆን የሚፈልግ የሁሉ አገልጋይና ታናሽ ይሁን ይላል። የዓለምን principle 100% የገለበጠ principle ነው የእግዚአብሔር ቃል principle ያለ። ይህ principle የምትኖር ከሆነ ዓለምን ታበሳጫታለህ። ጻድቅ ሎጥ አለ። ጻድቅ ሎጥ በሰዶምና በገሞራ ሆኖ ነፍሱ ተጨነቀች አለ። ኖህ ደግሞ ይህንን ዓለም ምን አለ?
ኮነነ።
ለምን? እሱ የሚኖርበት የህይወት መንገድ፣ የህይወት ስርዓት ውጪ ላይ ላለው ተቃራኒ ነው። ዝም ብለው አኗኗሩን ሲያዩ ይበሳጫል። ኢየሱስ ጌታ። አሁን ጠዋት ተነስተህ የማይደፈርስ ሰላም አለኝ ብለህ በመንፈስ ቅዱስ ስትንተከተክ፣ ስትስቅ፣ ሁሉ ነገር ባዶ ሐሴት ስታደርግ ያንተ መሳቅ የሚያስቆጣው ሰው አለ። ምን ይሉታል? ጠዋት ተነስቶ መገልፈጥ ከእኔ ጋር ሞኝነት ነው ብሎ የሚቆጥር ሰው አለ። ክብር ለኢየሱስ ይሁን። ስለዚህ የሆነ ነገር ካልተፈጠረ መኖር ስላልተጀመረ፣ ሚኖር ከሆነ ምን አለ? Resistance አለ። ኢየሱስ ጌታ ነው። ስለዚህ ጴጥሮስ ምን ይላል? በልዩ ልዩ ነገር አዝናችኋል፣ ግን ደስ ይበላችኋል። ክብር ለኢየሱስ ይሁን። ጽኑ አለ። ኢየሱስ ክርስቶስ ጌታ። ስለዚህ የእግዚአብሔር ጸጋ ሲናገር የባለፈውን ሳምንት እየሰበሰብኩ ነው፣ የተወሰኑ አዳዲስ ሰዎች ስለማይ ከዛ በኋላ ወደ ዛሬ ሀሳብ ፈጥኜ ይገባል። የእግዚአብሔር ጸጋ ፍጹም የሆነ ደህንነት ነው፣ እረፍት ነው፣ መደገፊያ። ሃሌሉያ ሃሌሉያ። እስቲ የእግዚአብሔር ጸጋ የተደገፍኩበት ፍጹም መተማመኛዬ ነው፣ መደገፊያዬ ነው።
የእግዚአብሔር ጸጋ የተደገፍኩበት
ኢየሱስ ጌታ። ይሄ ጸጋ ከራሱ ከእግዚአብሔር ይመጣል። ሁለተኛ ይሄ ጸጋ በመከራና በወጀብ መካከል እየጨመረ ይሄዳል። ሃሌሉያ። መጽሐፍ በብሉይ ኪዳን ሲናገር ዕብራውያንን ባስጨነቋቸው መጠን ምን ይሉ ነበር ይላል?
ይበዙ ነበር፣ እጅግ አድርገው
ይበዙ ነበር። ስለዚህ ጠላት ሊያጠፋቸው የሚያመጣው ነገር እነሱ multiply ያደርጋቸዋል፣ ያጠነክራቸዋል፣ ያበዛቸዋል።
ቀኝ እጆቻችሁን አንሱና በጌታ በኢየሱስ ስም በሉ። የእግዚአብሔር ጸጋ ከኔ ጋር አለ። ባስጨነቁኝ መጠን እጅግ እበዛለሁ። ሕይወት ይሆንልኛል፣ ኃይል ይሆንልኛል፣ መከናወን ይሆንልኛል። ሃሌሉያ።
ባስጨነቋቸው መጠን እጅግ አድርገው ምን ይሉ ነበር?
ይበዙ
ነበር። ለምን? Grace፣ የእግዚአብሔር ጸጋ በውስጣቸው አለ። ሃሌሉያ። እውነት የእግዚአብሔር ጸጋ ብዬ ስናገር ዝም ብለን አውጀን ተነቃቅተን የምንሄድበትን ነገር አይደለም የማወራው። የተካፈልነው ህይወት አለ። ቅድም የሚገርም ነገር prophet ይናገር ነበር። ሌሊት 11 ሰዓት ስመጣ በጣም በትጋት በጀሪካን ውሃ ይዘው ሲሄዱ አይ ነበረ። በነገራችን ላይ በእኛና ኦርቶዶክስ ወንድሞቻችን መካከል ያለው ልዩነት፣ በነገራችን ላይ ስለ ጸጋ አያውቁም የምትሉ ከሆነ ተሳስታችኋል። በደንብ ያውቃሉ። ምናልባት ከአንዳንድ የኛ ዝማሬ ብቻ ከሚያውቁ ሰዎች በተሻለ የእነሱ ሰዎች ያውቃሉ። የጸጋ concept ኣችን ግን ይለያል። እነሱ theosis የሚባል የጸጋ concept ነው የሚያምኑት። ፕሮቴስታንት ደግሞ kenosis የሚባል የጸጋ concept ነው የምናምነው። እኛ የመጣነው ከሮም ካቶሊክ ስለሆነ ከምዕራብ ነው። እነሱ ደግሞ Eastern ነው የሚባለው።
Eastern Orthodox ነው። እኔ ጋር ናቸው። ጸጋ define ሲደረግ እነሱ የሚያምኑት የእግዚአብሔር ጸጋ አለ፣ እውነት ነው። ክርስቶስን በማመን ድነት አለ፣ እውነት ነው። ድነቱ ግን ወደ እግዚአብሔር perfect ባህሪ ውስጥ በጸጋው እየታገዝን እኛ ደግሞ እየኖርን መልካም እያደረግን ወደዚህ ሙላት እናድጋለን ብለው ያስተምራሉ። Theosis ማለት እንደዛ ወደ perfection ይታደጋል ተብሎ ማመን ነው። Kenosis ደግሞ ማለት የእግዚአብሔርን ጸጋ nature ኡን ተካፍለናል፣ ከዛ nature ነው የምንኖረው እንጂ አናድግበትም እንላለን። እኛ ደግሞ ክብር ለኢየሱስ ይሁን እንጂ ስለ ጸጋ በደንብ understanding አላቸው። ለዛ ነው በብዙ ጥረት ጥሩ ባህሪ፣ ዲሲፕሊን፣ ድሃ በመስጠት እንደዚህ የሚሉ ነገሮች የመጡት perfect ወደ መሆን ድነትን መፈጸም የሚል concept ይዘው ስለሚመጡ ነው። ክብር ለኢየሱስ ይሁን። ድነት ግን ሰርተህ የምታደርገው አይደለም። መልካም ስራ የድነት ውጤት እንጂ ድነትን ለማግኘት የሚደረግ ነገር አይደለም። Bible እንደዛ ስለማያስተምር ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ጴጥሮስ ይህንን ይላል፣ ስለ እግዚአብሔር ጸጋ ይነግራቸዋል። ይሄ ጸጋ በእናንተ ውስጥ ነው ይላቸዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ምዕራፍ 1 ቁጥር 13 ወደ ታች ፈጠን ፈጠን እያለን ያለን እንዲህ ይላል። ምዕራፍ 1 አንደኛ ጴጥሮስ መልእክት ቁጥር 13፣ የዛሬ session ኣችን ይሄ ነው። ቁጥር 13፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ኢየሱስ ክርስቶስ ጌታ። የሚገርም ንግግር ይናገራል። ስለዚህ የልቦናችሁን ወገብ ምን ብላችሁ ታጥቃችሁ፣ ከዛስ በመጠን ኖራችሁ። ሰው ትክክለኛ አማኝ የልቦናውን ወገብ የታጠቀ ነው። ምን ማለት ነው? ልብ ወገብ አለው። የልቦናችሁን ወገብ ታጥቃችሁ ማለት ምን ማለት ነው? ክብር ለኢየሱስ ይሁን። በልብ በአእምሮ ውስጥ የሚቀመጠው ሀሳብ ነው አይደል? ሀሳብ። ሰው ከሀሳቡ ነው አቋሙ የሚመጣው።